በጣም ከጆከር እገባለሁ። ጆከር፣ እንኳን ደህና መጣህ ወንድም አለ።
ዘመዴ፣ እንኳን ደህና ቆየኝ። ሰላም ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። ላመሰግንህ የምፈልገው ለቤተ ክርስቲያን ያደረግከው መጠንቀቅ፣ ለአባትነት ያደረግከው መጠንቀቅ ውስጥ ያስታውቃል። የሆነ ነገር እንደገባህ ያስታውቃል። ግን ያደረግከውን በእውነት በእውነት እጅግ አድርጌ አመሰግናለሁ። እጅግ አድርጌ አከብርሃለሁ። ከነምንህም ከነምንህም ማለት ነው። ግን መንቃት አለባችሁ ባይ ነኝ። ገባ ጆከር? በዚህ ጉዳይ ነው መነጋገር ያለብን። እንዲህ አይነት ነገሮች፣ የሃይማኖት ጉዳዮች ሲመጡ መነጋገር ያስፈልጋል። ዝም ብላችሁ ቲክቶክ ላይ ያያችሁትን ቄስ ወይም ደግሞ ዲያቆን ወይም ደግሞ ምናምን ነኝ ስላለ ብቻ ነገሮች ታፍነው መቅረት የለባቸው። ምን ተሰማ አሁን በዚች ላይ በተፈጸመው ግፍ፣ በቤተ ክርስቲያን ስም ክህነቱ ሳይኖረው ምን ሳይኖረው ይሄ በመፈጸሙ እንደ አንድ ኢትዮጵያዊ፣ እንደ አንድ አማራ፣ እንደ አንድ ሰው ቶ ኢትዮጵያዊነቱንም አማራነቱንም ቶ እንደ አንድ ሰው ምን ተሰማ ጆከር?
አይ፣ እኔ እንኳን ማስቀድመው ኢትዮጵያዊነት ሳይሆን አማራነትን ነው የማስቀድመው። እንደ አንድ አማራ እኔ
እንደ አንድ ሰው ነው ያልኩ። ከሁሉንም ትተን ሰውነት።
እሺ፣ እንደ አንድ ሰው እኔ በመጣበት አካባቢ ሁሉም ሃይማኖት ተከባብሮ፣ ሙስሊሙ ክርስቲያኑ ተከባብሮ የሚኖርበት አካባቢ ነው። ተጋግዞ ተከባብሮ ነው የሚኖረው። እና አጋጣሚ መጀመሪያ ላይ ያነሳው ነገር አለ። ሰውየው እኛ ጫፍ ላይ ነገሩን ካደረስን በኋላ ልጆቹን እያስታረቅን ነው። እኔ ራሱ አላየሁም። ወደ 7,000 ሰው ነው ምናምን አለ እና በ comment አስገቡኝ አስገቡኝ ሃይማኖት አባት ነኝ ምናምን ይላቸዋል መሰለኝ። Mute ላይ ነበርኩ። አጋጣሚ ሲገባ የምር እኔ በጣም ደንግጫለሁ። ታውቃለህ፣ አንደኛ የሃይማኖት አባት ነው የመሰለኝ፣ አይቼውም አላቅም። ድንገት መጥቶ ጆከር አንተ ትለያለህ ብሎ እኔ ላይ ነው ምላሱን ሲቆምብኝ፣ ምርቃቱ ምርቃት አለ እና ጤነኛ ነው ወይስ ምናምን አልኩኝ እና ጸጥ አልኩ። ከዛ ቀጥሎ ሄደ ወደ ልጅቷና ወደ ልጁ ጥያቄ የሆነ ሃይማኖታዊ ትምህርት የሆነ ነገር ሲያነሳ በቃ የሃይማኖት አባት ነው ብዬ ጸጥ አልኩኝ። በቃ እንኳን ደረስክልኝ ብዬ ምስጋና ሰጠሁኝ። ከዛ ፋትራ አልሰጠኝም። እኔ ያው ሌሎችም እንዳዩት እሱን ነገር ጨርሰን የልጆቹን ወደ ቤተ ክርስቲያንና ልጆቹን የመለስ ነው ወደ ቤት። የችኛዋ ያው የሰራችውን ሰርታለች። በዛ ላይ ግን እሷ ናት የላከችው። አሁን ያለውን ነገር እዚህ ላይ ያዘኝ። ሁሉንም ነገር እኔ ይዤው ስንቀሳቀስ የነበርኩት እኔ፣ የላከችው እሷ ናት። ከእሷ ቤት ነው የተነሳ። የሆነ ሰው ስም አንስተሃል። አሁን እዚህ የሆነ መዝሙር ምናምን ከፍተህ መጨረሻ ላይ እሷ ራሱ guest ላይ ገብታ ስታመሰግን ነበር። እና ሁሉን ነገር ጨርሰን ወደ ቤተ ክርስቲያን መጨረሻውን ያደረግነው እንደሷ ሽልማት አይደለም፣ እንደሷ እንደ ሀቢባ ሽልማት ሳይሆን ያቀረብነው እኛ ወደ ቤተ ክርስቲያንና ወደ ቤተሰቦቻቸው እንዲመለሱ ነው ያደረጉት። ሁላችንም እዛ ነበር። እሱን ካደረግን በኋላ በቤቱ ከፈተ። ሌላም የሆነ የተነሳ አጀንዳ ነበር። እሱ የሆነ ተመሰጋገን፣ ምርቃቱ ፋትራ የለው እና ገባ በቤቴ። በቤቴ እንደገባው ምን ተፈጠረ? ነገሮችን ጨርሰናል። ወደ ቤተ ክርስቲያንም ወደ አባቶቻቸው ያለውን ነገር እንዲያጸዱ፣ እንዲታረቁ፣ በሃይማኖት ደረጃ ሕጉ ስለተጣሰ ያንንም ነገር በይቅርታ ሁለታቸውም እንትን ብለው እንዲታረቁ ነው ያደረግነው። እና ድንገት እያወራን ነው እየተነጋገርን፣ ሌሎችም አሉ። ድንገት comment እኔ አልመለከትም፣ comment ስለበዛ በብዛት የኔ ባህሪ comment ግን ብዙ ሰው ጽፎልኛል። በኋላ ነው የተረዳሁት። እና በድንገት ማን ነበር ጻፉልኝ እስኪ ከታች መካከል ላይ ገብቶ ደቂቃ ሰጠ ነው የነበረው አስተማሪው ማን ነበር ሲዘመትበት የነበረ? በቃ እሱ የሆነ እሱ ገባና ሀሳብ ሰጠ። ሀሳብ እንደሰጠ ጸጥ አልን ሁለታችን። እሱ ሀሳብ ሲሰጥ ሁለታቸውም ወረዱ። መጋቢያ ፈለገ ፈለገ ሰላምም አላላቸውም። የሆነ እንደ ሃይማኖት ግንኙነታቸውም ሰፊ ቦታ አልሰጣቸውም። ካላቸውም እንደ ምሳሌ ሲጠቅሳቸው ተጠራጠርኩኝ።
Team ኡ አንድ
ያንን ነገር ፈለገ ሰላምታም አለ። እኔ record ኡን ማውጣት እችላለሁ። ምሳሌ አባቶች ምናምን ብሎ የሆነ እንደ ዘፈቀደ ነው ያያቸው። ውስጤ ላይ የሆነ ነገር ጫረብኝ። እሱንም አንስተው mute አንስተው እንኳን ደህና መጣ አክብሮትም አልሰጡትም። እና ከማን ጋር ነው ችግር ያለው ብዬ ራሴ ጋር እንትን እያልኩ እያለ ሁላቸውም pause አደረጉና ወረዱ። እሱ ደቂቃውን ጨረሰ። ልክ እንደወረዱ አበባ አበባ ሲልክ መጋቢ አማን ነው ስሙ፣ በአማን ስሙ እንጥራው። ገባ guest ላይ ሲገባ ወንድሜ ብሎ ቁሞ ቁሜ ልለምንህ ነው አለኝ። ቁሜ ልለምንህ ነው። ካሊድ ወንድም ካሊድ ደውሎልኛል። አሁን እሱ ጋር ሰፊ ሰዓት አወራን። የወረደበት ደቂቃ እንግዲህ 2 ደቂቃ ቢያንስ 10 ደቂቃ አይሆንም። Mute አድርጎ ተቀምጦ ነበር። ወንድም ካሊድ አሁን ደወለልኛል። ተደዋውሏል። ከማን ጋር እንደተደዋወለ አላውቅም። ወንድም ካሊድ ደወለልኛል። እሺ አልነው። እንግዲህ በቤተ ክርስቲያን በሃይማኖት ነው ያዘንኛ። በሃይማኖት ወንድሜ አንተንና ሀቢባን ሳትጨርሱልን ይህን ጉዳይ ፈጽማቸዋል። ይህንን ጉዳይ ሳትጨርስ እንዳትወርድ ተብዬ ማዘዣ ተሰጥቻለሁ ከቤተ ክርስቲያን ማለት የሃይማኖት አባቶች አዞናል ሲለኝ ቁሜ ሲል ኧረ ደነገጥኩኝ። ራሱ ይሄ አላውቀውም ከዚህ በፊት ስለ ሃይማኖቱ የሚናገረው ነገር ትክክል ነው ወይ እያልኩ ማብራራው። እኔ ሙስሊም ነኝ እንደ ሃይማኖት እኔ ሙስሊም ግን ግዴታ አለብኝ ከሁለቱም ሃይማኖት የተወለድኩ ነኝ። ያ ብቻ ሳይሆን እንደዛ ብሎ ቆሞ ያ ሁሉ ህዝብ እንትን ሲል እሺ እኛ ሁለት ሶስት መስፈርቶች አሉን ብዬ ነው የተናገርኩት። አንደኛ ቤተ ክርስቲያኗን ይቅርታ ትጠይቅ፣ ሁለተኛ ማህበረሰብ እንደ ማህበረሰብ በውስጥ የምታደርገው ዘመቻም በይፋዊ ዘመቻ አላት። ሶስተኛ ነገር እንደ ጓደኛ እዚህ የዘመተውን ሁሉ መነጋገር ባለብን ተነጋግረን የሚፈታ ከሆነ እኔ ብቻዬን አይደለሁም አልኩኝ። እሺ ተባለ። ስንሄድ ምንም ነገር የለም። ቀጥታ ስንሄድ ንግስቷ ምናምን ምናምን አለ እና የማርያምን አነሳና ሲል እኔ ተደናገጥኩ። በቃ ንግግሩም ሌላ ነው፣ የመጣንበት ሌላ ነው። እሱ አስታራቂውን ቆፍጠን ብሎ ቤተ አሁንም ደግሜ እኔ ጥያቄ አነሳው። ቤተክርስቲያን መጀመሪያ ይቅርታ ጠይቅ፣ ሃይማኖታችሁ የእምነት አባት አይደላችሁ። ማህበረሰቡን ፖለቲካውን ተውት። እሷ አዞረችው። በቃ ተነጋግረው በደንብ ነገሮችን ሰርተው ነው የገቡት። ብቻ እኔ አንድ ጊዜ እዛ guest ላይ እኔና እሷ ተገናኝተን ያችን አየሯንና ነጥቧን መውሰድ ነው የፈለገችው። እንግዲህ መካሪዎቹን ሁሉንም እኔ እስከ group ኡ ተልኮልኛል። ከዛ ያ ነገር ሆነ፣ ፈረሰ። እኔም ወጣው የራሴን ሀሳብ ሳይ ዞር አልኩና ነገሮችን ሰው ጋር መደዋወል ጀመርኩ። መረጃ ተላከልኝ ያለው ነገር ይሄ ከማምናቸው ሰዎች ያው ሰውየው ሌባ እንደሆነና በጀርባ በኩል እነሱ ጋር ግንኙነት እንዳለ ከሀቢባ ቤት ተልኮ ከመነሻው መጨረሻ ላይ ጫፍ ላይ ያደረስነውን ነገር ለማበላሸት ከእሷ ቤት ተልኮ እንደመጣ በ group አገናኝቶ ደግሞ ቅድም ስጠራት ነበር፣ ዋናዋ እሷ ናት። እና ያ ነገር ሆነ። እኔም አጋለጥኩት። በሁለተኛው ቀን ና አልለቅህም አልኩት። ምናልባት ፈቃደኛ ከሆንክ እኔ voice ኡን እከፍትልሃለሁ። አልለቅህም፣ አንተ የሰራህብኝ ቁማር አለ፣ እንደ ሃይማኖትም ቤተ ክርስቲያንንም አዋርደህ ነው የሄድከው። የማይመለከት ነገር ውስጥ ገብተህ በማይመጥንህ መልኩ ያደረግከው ነገር ና አልኩት። እና ስለው እኔ ሳፋጠው የታለ መጋቢ እንዲሁ በፈጣሪ record ኡን አሰማሃለሁ አሁን ያለኝ እንግዲህ ስራውን ታውቃላችሁ።
ሰላም እንዴት ነው ወንድሜ? እግዚአብሔር ይመስገን ደህና ነኝ። አሁን ትንሽ ንስሐ ምናምን ያስፈልጋል ብለውኝ ጠዋት አባቶች ጋር ሄጄ ቤተክርስቲያን ነው ያለሁት እና ያለሁበት ቦታ ገዳም ስለሆነ ይህም አንተ ስለሆንክ ነው ብዙ ሜሴጆች ተልከዋል የመለስኩልህ። የእኛ ጉዳይ የቤተክርስቲያን ጉዳይ ስለሆነ አባቶች ንስሐ ጸሎት ነው የሚያስፈልገው ብለው እንትን ብለዋል። ልጁን አናግረው አናግርና ወንድሟን ይቅርታ ጠይቅና እሷ ጋር ደውል ብዬ ስልኩን ልኬለታለሁ። ከዛ ውጪ እኔ ስትፈልገኝ በዚሁ አውራኝ።
ድጋሜ ዘመድ ሳፋጠው ድጋሜ ያደረገልኝን አዳምጠኝ።
እባክህ ወንድሜ ተረዳኝ፣ በፈጠረ አምላክ እባክህ ተወኝ። የመጣብኝ ፈተና የመጣብኝ እሳት አላነሰኝም። ስድብ ቀኑን ሙሉ ትላንትም ዛሬም ሁሌም እየተሰደብኩ ነው። እኔ ተራ ኃጢአተኛ ሰው ነኝ። እኔ ሰው ነው ያስታረኩኝ። ከዛ ውጪ እኔ ጋር ላሉት ነገር አሁን ንስሐ አባቴ ጋር ካህናት ጋር ነኝ። እግዚአብሔር ምስክሬ ነው። ገዳም ላይ ነው ያለው። ቲክቶክ አልገባምም አላይምም። ስለዚህ ገዳም ነው ያለሁት ነው የምልህ ወንድሜ። አትረዳኝም እንዴ? በፈጠረ አምላክ በአላህ በፈጠረ መሳደብ የፈለገ ማድረግ ትችላለህ። እኔ ከዚህም በላይ ምን ላድርግ ወንድሜ? እኔ ምን አደረኩኝ? ምን አልኩኝ? ጻድቅ ነኝ ብያለሁ። ኃጢአት አልሰራሁም፣ በደል አልሰራሁም ብያለሁ። ስለዚህ አሁን ንስሐ ላይ ነው ያለሁ። ከንስሐ በኋላ ወጥቼ አንተ ቤት እገባላለሁ። ይኸው ቃል ገባ።
ስጋ ቤት ተቀምጦ ነው ገዳም ገብቻለሁ ያለኝ። አሁን ያንን ቀን ወዲያው ከጀርባ ደግሞ እንደዚህ እንደዚህ ፎቶ ላኩልኝ። ስጋ ቤት እና ልል የፈለኩ ከጀርባ እንደዚህ group ሰርተው ከታች ተዋቅረው ነው። እሱን እኛ ነገሮችን ልንጨርስ ስንል የላኩብን እንግዲህ እነማን እነማን እንደሆኑ አንተ በደንብ ጠንቅቀህ ስለምታውቀው፣ ዋናው ነገር እኔ ማለት የምፈልገው እንደ ፖለቲካ የሄድንበትን ሂደናል፣ እንደ ሃይማኖትን ማስከበር ባለብን ልክ አስከብረን እናንተ ጋር አድርሰነዋል። ዘመዴ፣ ከዚህ በኋላ የእናንተ ስራ ይሆናል።
ይሄኛው የቅድም እንዳየኸው ነው። ምንም ጣጣ የለውም። በጣም አሁን ማህበራዊ ሚዲያው ተስተካክሏል። የቴሌግራምም የዩቲዩብም መስመር ብትመለከተው እሳት እሳት የላሱ ሃይማኖቶችን አቻችለው የሚዩ እውቀታቸውን ወንድ ከሴት የማትለያቸው፣ አሁን ይቺ ዓለምን ታውቃታለህ። ሌሎችም ልጆች አሉ፣ በጣም ብዙ ልጆች አሉ የመጡ አሉ። በጨዋ ደግሞ አባቶችንም ደግሞ አይተሃል እኮ፣ ከአሜሪካ የሚገቡትን አባት አይተሃል። እንዴት አይነት ወንጌላዊ የሆኑ፣ እንዴት አይነት ኢትዮጵያዊ የሆኑ የላስታ ሰው ማለት ነው። አሁን ይሄኛው ችግር የለውም። ችግር የፈጠረብን የብልጽግናው ያሰማራቸው ከፍተኛ በጀት አላቸው፣ ከፍተኛ ሰራዊት አላቸው። እንደገና ደግሞ viral ነው የሚያወጧቸው። የሚገርም ነገር ምን አይነት system እንደሚጠቀሙ እግዚአብሔር ይወቅ። ይሄ አሁን የምትለው ሰው ባህር ዳር የሰራው ተከራይቶ የሚኖረው ቤት፣ አዲስ አበባ ያለው ቤት ትገረማለህ ነው የሚባለው። ከላይ ጀምሮ chain ኑ ራሱ አይታወቅም። ይሄ የቤተክርስቲያን መዝረፍ ብቻ ሳይሆን ምዕመናን በግለሰብ እየተዘረፉ ነው። እንደነገርኩ ማለት በግለሰብ እየተዘረፉ ነው። እና ይህንን እኔ አሁን ቲክቶክ አይተኸኛል፣ ጥያለሁ፣ ወጥቻለሁ። ያኔ እነዛ ቀውሶቹን እነ ዮኒ ማኛ፣ ይሄ ማን ነው የሚባለው፣ ሞጣ ቀራኒዮ ምናምን የሚባሉት አማራውን አሰዳቢ፣ ወገናቸውን አሰዳቢ የሆኑ ሰዎች የመጡ ጊዜ እነሱን ለመገዳደር ስል ገብቼ እነሱ ድራሽ አባታቸው ስለጠፉ እንትን ስለሌላቸው እኔ የምገታተረው የለኝም ብዬ ጥየዋለሁ። አሁን ግን መመለስ እፈልጋለሁ፣ መምጣት እፈልጋለሁ። በጣም መስመር ስለለቀቀ ማለት ነው፣ እግዚአብሔር በሚያውቀው እና ይመጣልኛል ጥያቄ ምናምን የትም ቴሌቪዥንም ላይ ነው እንግዲህ የምናገረው፣ ማንም ፊት ነው የምናገረው። እንዲህ ነው መያዝ። ከዚህ በኋላ እኔ የሚከብድህ ነገር ካለ እንኳን በሃይማኖት መጥተው የሚከብድህ ተከባብራችሁ የኖራችሁ ነው። በአማራው በወሎ ቤትም የድሮዋን ኢትዮጵያ እናቃታ። እኔ የሐረር ሰው ነኝ እኮ እና እስልምናና ክርስትና ያለውን መከባበር አውቃለሁ። ገባ? ዝም ብለው መጥተው ላለመናገር እንጂ ሳይገባ ቀርቶ አይደለም። መልቀቅ አያስፈልግም። እንደዚህ አይነቱ በቃ ባለህ መንገድ ባለህ እንትን አንተ አምጥቶ ማስቀመጥ ነው። እንዲህ አይነቱን ውሸታም በማርያም በአላህ በምናምን ብሎ መደበቅ የለበትም። ማንም ሰው መደበቅ የለበትም። አሁን ማዳን የምትችለው ፈጣጣ ሆነህ ብቻ ነው። እኔ አመሌ እኮ አሁን እዚህ ሚዲያ ላይ እንደምታየው አይደለም፣ ቴሌግራም ላይ እንደምጽፈው አይደለም። በ normal life ኤ እለት በእለት ባለኝ መስተጋብር ሰዎች ያውቁኛል እኮ ምን አይነት ሰው እንደሆንኩ። ያ የሚጽፈው ዘመድኩን አንተ ነህ። ያ ቲክቶክ ላይ ሲወጣ ወይ ቴሌግራም ላይ ሲወጣ ወይ ሚዲያ ላይ ሲወጣ ዩቲዩብ ላይ ሲወጣ የትኛው ዘመድኩን ነው የምባለው? ይሄ ሚዲያው የሚፈልገውን መስፈርት ስለማቅ ነው የምመጣው እና እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ። ዋናው ነገር ደግሞ አንተ እስላም ሆነህ ሙስሊም ሆነህ እነዛ በስጋው ደሙ የተጋቡትን ያችኛዋ ስልጤ ስታፋታና ዋናው ተልኮ የአማራን እስላም የአማራን ኦርቶዶክስ ማዋረድ ነው። ይህም ማወቅ አለባችሁ። ያንን ነቅታችሁ አያገባኝም፣ አይመለከተኝም፣ ይሄ የቁርባን ነገር ምናምን አያገባኝም ሳትል ሁለቱንም አንቀመተ በአማራነታችሁ ሃይማኖትሽን፣ ባህልሽን፣ culture ሽን ማክበር አለብሽ፣ አባቶችሽን መስማት አለብሽ ብለህ ቄስ አምጥተህ፣ መነኩሴ አምጥተህ፣ ዲያቆን አምጥተህ፣ እኔ መናገር አልችልም፣ አንተ የምትችለው ማምጣት ነው። አምጥተህ ሁለቱን አገናኝተህ ያን በማድረግህ የሆነው ይሁን በአንተ ግፊት በአንተ እንትን ያችኛዋም ሴት ብትባል ይቺ የቲክቶክ ዶክተሯ እሷ መታ የማትፈልገው ነጠላ ለብሳ ሂጃብ ሳይሆን ማለት ነው ቄስ ፊት ቆማ የማርያም ስዕል ቆሞ የውሸት ይሁን የእውነት አንበርክክ ይቅርታ በመጠየቅ እኔ አመሰግናለሁ። ይህን ይወለድ የምለው ለዚህ ነው። እንዲህ አይነት ሰው በቦክስም ይሁን በጥፊም ይሁን በቁጣም ይሁን በጸባይም ይሁን አምጥተህ የራስህን ወገን ማስከበርህ እኔ እጅግ ነው ደስ ያለኝ። ሁለተኛ ደግሞ እምነቴን አክብረህ ያለህን ተጽዕኖ ፈጣሪነት ተጠቅመህ ያም በማድረግህ እጅግ አድርጌ አመሰግናለሁ። ሰላም ሁንልኝ። ባለህበት እግዚአብሔር ይጠብቅህ።
አመሰግናለሁ ዘመዴ፣ አትጥፋ፣ ቀጥልበት። መልካም ጊዜ ይሁንላችሁ። መልካም ውይይት።
አለ እኛም እንቀጥላለን።
ጸጌ እንቆያለን። እኔ እናንተ አለምን እንግዲህ ladies first እሷን ላስቀድምና ከዛ እንሄዳለን ማለት ነው። አለም እንግዲህ የምትሰሚው ነው። አንቺ እግዚአብሔር ለሌላ ተልእኮ መርጦሻል። ብዙ ሰዎች በአሁን ሰዓት በጓዳ ተደብቀው የማንም መጫወቻ በሆኑበት ሰዓት፣ በሃይማኖትም በዓለማዊውም ጉዳይ መጫወቻ በሆኑበት ሰዓት አንቺ ነጥቀሽ ወጥተሽ ከነፎይ ጋር ከሌሎቹ ወንድሞች እህቶች ጋር ሆነሽ ሃይማኖትሽን በማስከበር ላይ ያለሽ እህት ነሽ። ምንድን ነው ለዚህኛው የሚያስፈልገው? ሴቶች እህቶቻችን ምንድን ነው የሚሻላቸው? ለምንድን ነው ቲክቶከሮቹ የሚጫወቱባቸው? ለምንድን ነው እንትን ያለው? ከምን የተነሳ ነው? በዚህ ጉዳይስ መስራት አያስፈልግም ወይ? ሃይማኖትን በማስከበር ምን በማስከበሩ ብቻ ሳይሆንና በዛ ጉዳይ ላይ እንትን ማለቱ ብቻ ሳይሆን አንድ ነገር አያስፈልግም ወይ? አንድ ደግሞ ተቋምም ባንለው አንድ መስመር አያስፈልግም ወይ? እህቶችን የሚያነቃ እንዴት ነው ኦርቶዶክሳውያኑ ሄደው በሌላ ሴት ቤት ሆነው እንዲህ አይነት ነውር ሲፈጸም የምናየው? ከሃይማኖቱ የባሰ አደጋ አይደለም ወይ ያለው? በዚህ ጉዳይ እስቲ ምንድነው የምታስቢው? ምን ቢደረግ ይሻላል የሚለውን አለምዬ እንደ ሴት፣ እንደ እህት፣ እንደ አንዲት ክርስቲያን ኦርቶዶክሳዊት ሴት የምትመክሪው ለእህቶችሽም የምታሳስቢው ነገር ካለ ልስማሽ እህት አለም።
ሁላችንም በክርስቶስ ሰላም ሰላም ብያለሁ። አመሰግናለሁ። ያው እንግዲህ አሁን social media ላይ እያየን ያለው በተለይ በእምነት እምነትን ሽፋን አድርገው እንግዲህ አብዛኛውን ሰዓት እዚህ social media ላይ በጣም ከህግና ከስርዓተ ቤተ ክርስቲያን ያፈነገጠ ስራ እያየን ነው እና ይሄ የምናየው ድርጊት አብዛኛውን ጊዜ ደግሞ ለዚህ ተጠቂና ሰለባ የሚሆኑት ደግሞ ሴት እህቶቻችን ነው። ሴት እህቶቻችን ብዙ ጊዜ እናምናለን፣ ሰዎችን እናምናለን። ትምህርትም ሲያስተምሩ በተለያዩ ቦታ ስናያቸው እነዛን ሰዎች የሃይማኖት ሰው ናቸው፣ ሃይማኖተኛ ናቸው ብለን እነዛን ሰዎች በተለያዩ ምክንያቶች በእርዳታም ሆነ or ደግሞ በትምህርትም በተለያዩ ነገሮች እንቀርባቸዋለን እና ሲቀርቡ ብዙ ጊዜ እንግዲህ እየተጎዱ ልባቸው እየተሰበረ ያለው እንዲሁም ደግሞ ከእምነትም እያፈነገጡ ያሉት ሴቶች ናቸው አሁን ላይ ማለት ነው። በተለያዩ ሁኔታ የሚሄዱት ሴቶች ናቸው። አሁን እዚህ social media ላይ ቲክቶክ ላይ በእምነትም ሆነ በክርስትና ላይ ቤታቸውን እየከፈቱ ድራማ የሚጫወቱትም or ደግሞ የሌላ ቤተ እምነትን እያስገቡ የማይሆን ፖለቲካ የሚሰሩትኝ ሴቶች ናቸው። አንደኛ እልክ አለ። ይሄ እልካቸው ደግሞ ምንጩ ከምን ነው? አንዳንድ ሰዎች ይጎዷቸዋል። እዚህ social media ላይ ያሉት አብዛኛው ወንዶች በጣም ሴቶችን የሚበድሉ ናቸው። በጣም ማለት ነው። እና እኔ ይሄ ነገር በዚህ ከቀጠለ በጣም ከባድ ነው። ሀይ ካልተባለ፣ ካሁኑ ካልቆመና ሀይ ካልተባለ በጣም ከባድ ነው የሚሆንብን። እንግዲህ የማንጠብቃቸው ሰዎች ጋብቻ ፈጽመው ጋብቻ አልፈጸምንም እያሉን እያየን ነው፣ እየተካድን ነው። በአይናችን ያየነውን ነገር እየተካድን ነው። ይህንን ድርጊት ደግሞ ለአመታት ያህል የሚያውቁት ሰዎች አሉ። Imagine የሚያውቁት ሰዎች እያሉ ይዘው ተቀምጠዋለኝ። በዚህም ደረጃ ለምን ነው ማለት አሁን ብዙ እዚህ social media ላይ ያሉት ሰዎች ጥፋት ሲያጠፉ ከፍራቻ እኔ ወጥቼ አልናገርም፣ እኔ ምን አገባኝ ምናምን እያሉ አብዛኛው ሰዎች አይናገሩም። ለምን ነው ወጥተው የማይቃወሙት? ለምን ነው ወጥተው የማያወግዙት? እኒህ ወንድሞች እኒህ ሰዎች ወጥተው ካላወገዙ ነገ ማላ የኔ የዓለም ተስፋዬ ምንድን ነው? ነገ እኔ የዚች አሁን ለምሳሌ የሜላት አሁን ሜላት እንግዲህ በስርዓተ ተክሊል okay በጣም ጥሩ ሰው ነው ተብሎ፣ መንፈሳዊ ሰው ነው ተብሎ፣ ዲያቆን ነኝ ብሎ፣ መጋቢ ሐዲስ ምናምን ነኝ ብሎ አገባች ይችን ልጅ በስርዓተ ተክሊል። ነገ ማልዳ እኔ ዓለም በእንደዚህ አይነት ነገር ላለመጎዳቴ የኔ ዋስትናዬ ምንድን ነው? ዋስትናዬ ምንድን ነው? የሚጠብቀኝ ምንድን ነው? ነገ ማልዳ መንፈሳዊ ሰው ነኝ ብሎ የቀረበኝ ሰው፣ ለዛውም ደግሞ እኮ ዓለማዊ ጋብቻ ቢሆን okay፣ በስርዓተ ቤተ ክርስቲያን አግብቶኝ ነገ ማልዳ እዚች እህት ላይ የተፈጸመው ግፍና መከራ እኔ ዓለም ላይ ላለመድረሱ ዋስትናዬ ምንድን ነው? ለእኔ ለዓለም ካልቆሙልኝ አሁን ላይ ወንድሞቼ ነገ ለማን ነው የሚቆሙት? የኛ የሴቶች ዋስትናችን ምንድን ነው? አሁን አብዛኛውን ሰዓት ዘመዴ በሴቶች በመደፈርም ደረጃ በለው ገንዘባቸውን በመበላትም ደረጃ በለው አብዛኞች ሴት እህቶቻችን ናቸው እየተበደሉብን ያሉትኝ። የሆነ ወንድ የሆነ ነገር ከሆነ ግን ሁሉም ወጥቶ ይጮሃለኝ። ሴቶች የሆነ ነገር ከተበደሉ ግን ማንም ወጥቶ አይጮህም። አንቺ ለምን ነው እንዲህ ያደረግሽው? አንቺ አይን የለሽም እንዴ? አንቺ ለምን እንዲህ ታደርጊያለሽ ብሎ ከመከራው በላይ ሴቶችን ነው እየተወቀስን ያለ ነው። Okay፣ ልናጠፋ እንችላለን፣ በተለያዩ ምክንያቶች ልናጠፋ እንችላለን፣ ልንሳሳት እንችላለን። ነገር ግን ቢያንስ እንኳን ስንበደል አንድ በሃይማኖት ሽፋን አድርጎ የሆነ ሰው መጥቶ ሴት ልጅ ሲበድል ለዛ ሴት ልጅ መቆም አለባቸው። እሱ እኔ ዓለም ዋስትና ምንድን ነው? የኔ ዋና ጥያቄ ይህን ነው። እኔ ዓለም የሜላት ግፍና መከራ okay ዲያቆን ነኝ ብሎ መጋቢ ነኝ ብሎ በስርዓተ ተክሊል አግብቶ ለዛውም በጣም ትልቅ ደብር ላይ አግብቶ ትልቅ ጳጳስ ጋብቻውን ፈጽመውለት እንዲህ በአደባባይ ወጥቶ ከካደ ጋብቻዬ fake ነው፣ ስጋውና ደሙን አልተቀበልኩም። Imagine ወጥቶ ስጋውና ደሙን እኔ አልተቀበልኩም ጋብቻዬ fake ነው ካለኝ እንግዲህ በጣም ታዋቂ ነው። ታዋቂ ይህን ሰው እንኳን ታዋቂ ባይሆን እሺ እንበል። ነገር ግን አብዛኛውን ዘመዴ እኔ አሁን የታዘብኩት ምንድን ነው፣ ይህንን ግለሰብ እዚህ social media ላይ በንጽጽሩ ዓለም ያሉት ሰዎች በብዛት ያውቁታለኝ። አብረውት መንፈሳዊ ጉዞ ያደረጉ ሰዎች አሉ። አብረውት በተለያዩ የበረከት ስራ የተገኙ ሰዎች አሉ። ዘመዴ እኒህ ሰዎች ዛሬ ላይ አፋቸውን ለጉመው ዝም ብሏል። ወጥተው አልተናገሩም። ወጥተው ይህን ድርጊት አላወግዙትም። በተለያዩ የመንፈሳዊ ቦታዎች ሲሄዱ እናያቸዋለን። አብረው መዝሙር ሲሰሩ እናያቸዋለን። አብረው መዝሙር ምናምን እንትን እያሉ ቪዲዮ ሲለቁ እናያቸዋለን። እኒህ ሰዎች ዛሬ ላይ ግን ይህንን ሰውዬ ከመቃወም ይልቅ ከፕሮቴስታንቶች ጋር ክርክር ላይ ናቸው። ይህንን ድርጊት ግን ወጥተው አያወግዙትም። ለምን? ወንድ ልጅ ስላልተበደለ ነው ወጥተው የማያወግዙት። እንደው ህገ ቤተክርስቲያንን ስርዓተ ቤተክርስቲያንን ተወውና ወንድ ልጅ ስላልተበደለ ነው፣ ሴት ልጅ ላይ እንዲህ አይነት ድራማ ስለተሰራ ነው ወጥተው የማያወግዙት። እውን ይሄ የሚያስተምሩት okay ስርዓተ ቤተክርስቲያን ያመናለኝ የቤተክርስቲያን ትምህርት ይህን ነው ብለው ከማስተማራቸው በፊት ይሄው ፊት ለፊታቸው የሚያውቁት ልጅ ህገ ቤተክርስቲያንን እየጣሰ ነው፣ በክርስቶስ ስጋና ደም ላይ ወጥተው የማያወግዙት አላማቸው ምንድን ነው? እኒህ ሰዎች ወይስ አብረው ተባባሪ ናቸው? ይሄው እኔ እስካሁን እያየዋቸው ነው። ማንም ሰው ወጥቶ ሲያወግዝ ሲቃወም አላየሁትም። ማንም ሰው ማለት ነው። በጣም ብዙ ሰዎች አቤት
አያረጉትም። ምክንያቱም አጠር ለማድረግ ያው ሀሳብ ለመቀበልና ወደፊት መድረክ እንደዚህ ከፍተን መወያየት ስላለብን ነው። እኔ እንግዲህ እኛ ዝም ካልን ዝም ማለት ስለሆነ እነሱ አያወግዙትም። Team ኡ አንድ ነው፣ መዋቅሩ አንድ ነው፣ አሰራሩ አንድ ነው። ስለዚህ የተሰጣቸው mission አለ። ያ mission ኣቸውን ነው የሚፈጽሙት። ተናበው ነው የሚሰሩት። እኔ የመልስ ፈለገ ልክ አይደለህም ብዬ ስናገር ቀጥታ የወጣው ይሄ ነው፣ ልክ ነው ብሎ ማለት ነው። አካሉ አካሄድ ትክክል አይደለም ብዬ ስናገር ቀጥታ የወጣው ይሄ ነው። ተናበው ነው የሚሰሩት። ቤት ከፍተው ነው እነዛ ሁሉ ሰራዊት እኔ ላይ ሲወርዱብኝ የነበሩ፣ ምንም አያመጡብኝም እንጂ ማለት ነው። ብቻዬን ስለምበቃቸው ማለት ነው። ከኔ ጋር ያለው አሸናፊ ስለሆነ አሁን የእነሱን መጠበቅ አይደለም ነው የምልሽ። የእነሱን መጠበቅ አይደለም። እናንተ መበርታት፣ እናንተ መውጣት፣ እናንተ ወደፊት መሄድ፣ ማዘጋጀት። በቃ እንደ ቀልድ ነው የጀመሩት እነሱ። ከዛ በኋላ ነው viral እያወጣላቸው ምን እያላቸው ለማደንዘዝ የቻሉት። በንጽጽር ቀርበን ይሄ ትክክል አይደለም የሚለው ልክ ዛሬ እኔ እንዳቀረብኩት ሞጋች ሀሳብ አቅርቦ ካልተናበብንና ካልሰራን ምንም ነገር የለም። አቡነ አብርሃም ናቸው። ከዛ እነ መጋቤ ብሉይ አእምሮ ምናምን የሚባሉት ናቸው። አእምሮ ዘውዴ ከአንድ ጎጥ ከአንድ ሰፈር የመጡት ተሰባስበው የነውራቸውን ሌላውን ግን በኦሮሚያ የሚሰራውን በትግራይ የሚሰራውን ለመናገር ግን አፋቸውን እንደ ዘንዶ ነው የሚከፍቱት። ስለዚህ አሁን ይሄ ለእናንተ ላይገባ ይችላል፣ ለነ ዓለም ለነማ አይገባም።
እዚህ አሁን የሴራ ፖለቲካውን እንደ ወተት ጡት ጠብቼ ያደግኩት እኔ ምናምን እኔ እናንተ በምታዩት አይን አይደለም ማየው። ስለዚህ መነጋገር ያስፈልገናል። ሚዲያ የምትደፍሩ ሴቶች አላችሁ፣ መውጣት የጀመራችሁ ከጸሎት ጋር ደግሞ ከማንበብ ጋር ውጡና ሴቶቹን አድኑ። አቶ ጸጋዬ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ የምትሰራቸውን እንትና ያለው አንድ ሁለት comment ሰጥቻለሁ መሰለኝ፣ ወዲያው ነው ያስተካከልከው፣ እንዳያስቱ ማለት ነው። በጣም ነው ደስ ያለኝ። በውስጥ መስመር ብዙ ሰው አውርቼ አላቅም፣ ግን አንተን ያችን ስጽፍልህ ወዲያው ነው እንዴ ብለህ ወደ መስመር ያስገባው እንዳያስቱ ነው። እውነትም ሆኖ ነው ያገኘው። ዲያቆን ትመስለኛለህ። ዲያቆን ነው፣ ዲያቆን ነው እያሉ ነው። ይሁን እንግዲህ ጸግሽ ብዬ ነው የሚጀምረው። የሀረር ሰው እንደዚህ ብሎ ነው የሚጀምረው። በነገራችን ላይ ጸግሽ የሴቶች ጉዳይ አይደለም። አሁን ወንዶች ተረስተዋል። ስለ እውነት ነው የምነግርህ። ይሄ አጭበርባሪው ምናምን ወንዶችን እንዲረሱ አድርጓቸዋል። አይተህ እንደሆነ በጣም የሚጎዳው ወንድ ነው። በዚህ በኢትዮጵያም ብትመለከት ግን ብዙ ሰው እናቴ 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 ነው የሚለውና በጣም የሚያሳዝኑ አባቶች አሉ። ያው ታውቃለህ፣ ቤት ውስጥ ጀግና የነበረ አባት፣ ቤተሰቡን ይቀልብ የነበረ አባት፣ ቤተሰቡን ያበላ የነበረ አባት፣ የቀን ስራ ሰርቶ ድንጋይ ተሸክሞ ያበላ የነበረ አባት ቀስብርብር ብሎ ቤቱ ሲቀመጥ እና ያችን ከዘራውን ይዞ ጓደኞቹ ጋር ለመሄድ ሲንገታተት ያን እንትን ሲል የሚጮህለት የለም። ስለ እውነት አሁን ስለ አባት አባቴን እንዲህ የሚል የለም። አባቴን አጣሁት ብሎ የሚንገበገብ የለም። እናቴ እናቴ እናቴን እናትም ናት፣ ግን አባትም ደግሞ ጠፍቷል። የወንዶችንም ዓለም መፍጠር አለብን ልል ፈልጌ ነው። እነዚህ አባቶች የሚከበሩበትን መንገድ መፍጠር አለብን ነው የምልህ። የሴቶችም ስለበዛ ግን አሁን ባለው ሁኔታ ቤተክርስቲያን ላይ የምታየው ነው። አንተ ስለምትሰራቸው ስለምታያቸው ነው የምጠይቅህ። በጣም እንደውም ይዘህበታል፣ ግፋበት፣ ሂድበት፣ ሌሎችም ሊያግዙ ይገባል ባይ ነኝ እኔ። እዚህ ቤተክርስቲያን ላይ እየተሰራ ያለው በሰባኪያን ላይ በዚህ በአጥማቂ ላይ ምንድነው ይሄ ቅባት በሚቀቡት ሰዎች ዘይት ሻጮች ላይ የጀመርከው ነገር ቀላል አይደለም። በቤተክርስቲያን ጉዳይ ላይ ደግሞ ክብረ ክህነትን አፍርሰው ቤተክርስቲያን እያሰደቡ ባሉት ነገሮችም ላይ እየሄድክ ያለው ነገር በጣም ጥሩ። ከተለያየ ሚዲያዎችን መከታተልህ እነዛን ያገኛቸው ሚዲያዎች ደግሞ ሰብሰብ አድርገህ መጥተህ ማድረግህም በጣም ጥሩ ነው። እግረ መንገድ ግን እንዲህ አይነት ነገር ቢሰራስ platform ኡ ቢዘጋጅ በማንም ጋር ሊሆን ይችላል ቢዘጋጅና የበለጠ የሚነቃበት መንገድ ቢዘጋጅ ጥሩ ነው ባይ ነኝ እና እናንተ ደግሞ ቀድማችሁ እዚህ ውስጥ የገባችሁ ሰዎች በተከታታይ ለመስራትና ነጥብ ይዛችሁ ዛሬ ስለዚህ ነው የምናገረው ካላለቀ እንኳን አሳድራችሁ ነገ እንቀጥላለን ብላችሁ የምትሄዱበትን መንገድ ብትፈልጉ ምን ይይዛችኋል? በዚህ ጉዳይ ላይ አሁን ቤተክርስቲያኒቷ ያለባት ፈተና አሁን ዛሬ ካወራሁት በላይ አይደለም ወይ? አንተ ብዙ የምታውቀው ነገር ስላለ ምንድነው መፍትሄያችን? ምን እናድርግ? እስቲ አንተ እንድታወራበት እድል ልስጥ። ምንድነው የሚሻለን? ምንድነው የሚታይህስ ወደፊት በዚሁ ከቀጠልን?
ዘመዴ አመሰግናለሁ። ሁላችሁም ሰላም ብያለሁ። እግዚአብሔር ይስጥልን። ብዙም ጊዜ ነገሮችን ማስጀመር ከብደውን አያውቁም። በነገራችን ላይ ግን ሁሌ ሰው እንጠብቃል። የሆነ አካል እንዲመራን፣ ሁሌ የሆነ ሰው እንዲመራን ወይ ደግሞ የሆነ ታዋቂ ሰው እንዲናገርልን የምንፈልገው እንጂ ችግሩን ሳናውቀው ቀርተን አይደለም። ወይ ደግሞ ቤተክርስቲያን ላይ እየመጣ ያለውን ቤተክርስቲያን ላይ እየሆነ ያለውን ነገር ሳናውቀው ቀርተን አይደለም። ግን ብዙ የፈራናቸው ነገሮች አሉ። እንዴት አባት ትናገራለህ? እንዴት ታላቅ ካህን ትናገራለህ? እንዴት ካህን ትናገራለህ? ተብሎ ይነገራል። ችግር ነቅሰህ ስታወጣ እንደ አባት እንዴት ትናገራለህ ልትባል ትችላለህ። የሆነ ምንፍቅና ስታይ ይሄ ነገር ምንፍቅና ነው ስትል እንዴት ካህንን ምንፍቅና ነው ትላለህ? አንተ ምዕመን ሆነህ እንዴት ካህንን ሊቁን እንዴት ታርማለህ ልትባል ትችላለህ። እና ብዙ ነገር ከታላላቆቻችን ብቻ የምንጠብቅ ሆነን ቀርተናል። ብዙ ነገሮቻችን የምንጠብቀው ከታላላቆቻችን ወይ ደግሞ የሆነ መምህር እንዲናገረው ወይ የሆነ አካል እንዲናገረው እንጂ አንተ እንደ ሚዲያ ባለሙያ ወይ ደግሞ እንደ ሚዲያ አካል ወይ ደግሞ እንደ አንድ YouTuber ስትናገረው ተሰሚነቱ በጣም አነስተኛ ነው።
አንተ ስትናገረውና እኔ ስናገረው እኩል አይደለም ተሰሚነታችን። እና ብዙ ጊዜ lead የሚያደርገው አካል ብዙ ጊዜ ይፈልግ ያለ ይመስለኛል። ለምሳሌ አሁን ቅድም በምታሳየን በነበሩ ቪዲዮች ራሱ ልብሰ ተክህኖ ከቅዳሴ ውጭ ተለብሶ መሬት ላይ ድንጋይ ይዞ ሲንከባለሉበት ታየዋለህ። ልብሰ ተክህኖ ደግሞ ምን ያህል ከምስጢረ ስጋዌ ጋር የተያያዘ እንደሆነ የምናውቀው ነገር ነው። ግን ያንን ይዞ ግን ድንጋይ ይዞ መንገድ ላይ ሲንከባለል ግን ኧረ ይሄ ነገር ትክክል አይደለም፣ ልብሰ ተክህኖ ከቅዳሴ ውጭ የሚለበስ ነገር አይደለም ብትል ግን የምትሰደበው አንተ ነህ። ቤተክርስቲያን እንዳይሰራ ፈልገህ ነው እንዴ ልትባል ትችላለህ። እና የሆነ ነገር ስታመላክት አንተ ነህ እንደ negative ተመልካች ነው የምትደረገው። በቃ negative ነገር ብቻ የምታይ positive ነገር የማይታይ ነው የሚመስላቸው። የሆነ ቤተክርስቲያን ላይ ይሄ ነገር ትክክል አይደለም፣ ይሄ ነገር ብር እየተበላ ነው፣ እባካቸው ተው፣ ይኸው የድምፅ ማስረጃም ይኸው የእንትን ማስረጃ ብለህ ስትላቸው ቀንተህበት ነው ትባላለህ። እና ምንም ነገር ብትል የሆኑ አካላት የሆነ ነገር አደራጅተው ስለያዙ ተደራጅተው ስላሉ ምንም ነገር ብትል አንተ ምንም ነህ። ምክንያቱም አንተ አደራጅተህ አይደለም እየተንቀሳቀሰ፣ እኔ አሁን አደራጅቼ አይደለም የምንቀሳቀሰው። ስለዚህ ምንም ነገር ብትናገር የሆኑ አካላት ያደራጁት ነገር ስላለ እዛ ላይ ጃስ ብሏቸው ግር ብለው መጥቶ አንተ ሊሰሩ የሚሉ ሰዎች በጣም ብዙ ናቸው። በጣም ብዙ ከምልህ በላይ። እና ለቤተ ክርስቲያን ፈተናዎቿ አንደኛ ነገር እንዳልኩ ቅድም ስትናነሳ ነበር፣ በዘር የሚደራጁ ሰዎች፣ የዘር እሳቤ ይዘው የሚሰሩ ሰዎች ቤተክርስቲያን በጥብጠዋል። ሁለተኛ ነገር ደግሞ ያልተማሩ ሰዎችን ይዘው የሚንቀሳቀሱ ሰዎች አሉ። ከስራቸው ያልተማሩ ሰዎች የሚባሉት ነገር ብቻ ሄደው የሚያደርጉ ሰዎች አሉ። እነዛ ሰዎች በጣም ለቤተክርስቲያን ፈተና ናቸው። ነገር ሃይማኖቱን አያውቁትም፣ የቤተክርስቲያን ምስጢር አያውቁትም፣ ምንም ነገር አያውቁትም። ብቻ ግን እንትና ስለተናገረው ግን ያ ነገር ትክክል የሚመስላቸው ሰዎች አሉ። ምንም አንጠራጠርም። እንትና ስለተናገረው ብቻ ትክክል የሚመስለው ሰው አለ። ይሄ ነገር ትክክል አይደለም፣ ከቤተክርስቲያን ስርዓት አንጻር ይሄ ነገር ትክክል አይደለም ብትለው ኧረ አብዶ ነው መቼም ቢሆን እሺ አይልም። እና እንደዚህ አይነት ነገሮች እየጎዱ ነው ያሉት። አሁን አሁን ደግሞ ቅድም ስታቀርበው የነበረው እኔ ባለፈውም ስናገረው ነበር። ቤተክርስቲያን እንደዚህ አይነት ሰዎችን ብትችል ብትችል መክሰስ ነው ያለባት፣ ፍርድ ቤት ማቆም አለባት፣ መገተር አለባት። ለምሳሌ ቅድም አሁን ይሄ ዛማኑኤል በተባለ ልጅ ላይ ቤተክርስቲያን የውሸት ተክሊል በቁርባን እንዳጋባቸው አድርጎ ሲናገር ነበር። ከመቼ ጀምሮ ነው ቤተክርስቲያን በስጋ አምላክ በውሸት የምትድረው ብላ መጠየቅ ነበረባት ቤተክርስቲያን። ግና ጠይቅ። ምክንያቱም ይሄ ሰው አንድ ተራ ሰው አይደለም። 700 800 ሺህ የሚከተለው ግለሰብ ነው። ግን በቤተክርስቲያን ስም ሲያጭበረብር ግን ቤተክርስቲያን የምትይዘው የምትጠይቅበት ጉዳይ ግን የላትም ይመስለኛል። ጉዳዩም አይደለም መሰለኝ እንደዚህ አይነት ነገር። እኔ ብዙ ጊዜ ዩቲዩብ ላይ የምናገረው ነገር አለ። ቤተክርስቲያን ያሉ አባቶቻችን በስልጣናቸው ካልመጣህባቸው፣ በብር ካልመጣህባቸው፣ ወይም በሆነ ነገር ካልመጣህባቸው በስተቀር መቼም አይናገሩም። ግን ይህ ልጅ በዩቲዩብ ደሞዝ ቤት ገዛሁኝ ይላል። እንዴ የዩቲዩብ ብር እኮ እናውቀዋለን እኮ እኛም እንዴ ዩቲዩብ 3 ዓመት እየሰራ ነው እኮ እናውቀዋለን። ቤት አይደለም ለመሾፍም እየከበረን ያለው እውነት ለመናገር አሁን ተሰድጄ ያለሁት ኢትዮጵያ ለመላክ እንኳን እናውቀዋለን ምን ያህል እንደምቸገር። ምን የመሰለ ትልቅ ቤት ሰርቷል። እህሳ ሲባል በዩቲዩብ ብር እንዴ እያወቀ ነው። እህሳ ሲባል ቲክቶክ ይከፍለኛል። ቲክቶክ አይከፍልም ሲጀምር እናውቀዋለን። እህሳ ሲባል ውስጥ ለውስጥ ውስጥ ለውስጥ ውስጥ ለውስጥ እናገር ግን አካውንታቸውን በቤተ ክርስቲያን ስም የሚነግዱ የቤተ ክርስቲያን ብር በአካውንታቸው በግላቸው የሚያስገቡ ናቸው። አልፎም ተርፎ አሁን ያለበት ተቀጥሮበት ያለበት ቤተክርስቲያን ላይ 50% ነው የሚቀበለው ከሚያስገባው ገቢ ላይ 50% ገቢ ያስገባል። እንዴት ነው አንድ ሰው ከቤተክርስቲያን ከሚያስገባው ገቢ ላይ 50? ይሄ የተረጋገጠ ነው በነገራችን ላይ 50% ከቤተክርስቲያን እየተቀበለ ይኖራል። ይሄ ሰው የክብር መጋቢ ሐዲስ ተቀብሏል። በጣም ተናግሬዋለሁ እኔ ዩቲዩብ ላይ የክብር መጋቢ ሐዲስ በአቡነ እንጦንስ ተቀብሏል። በነበጋሻው ስንቃወሙ የነበረው ነገር ተመልሶ ድጋሚ አሁንም ቢሆን እኛው ላይ እየተሰራብን ያለው፣ እኛው ላይ እየተጨማለቀብን ያለው፣ ክብረ ክህነት ሳይኖረው ከሴቶች ጋር ሲያድር የነበረ ሰው። እንደዚያ ሰዎች ግን አሁን ቤተ ክህነት ሄደህ ላስገባውና ይሄን ነገር ፋይል አደራጅ ላስገባው ብትል ነገ ተመልሶ የሚከሰው የለም፣ ነገ ተመልሶ የሚያየው ሰው የለም። ያንን ያስቀምጥነው ፋይል እንኳን ነገ የሚያገላብጠው ሰው የለም። ስለዚህ ብዙ ጊዜ ላይ ይሄ ውሳኔ ሰጪ ናቸው ብለን የምንላቸው አካላት የማይራመዱ ናቸው፣ የማይንቀሳቀሱ ናቸው። እኔ አሁን ተነስቼ ይህን ልጅ ማውገዝ አልችልም፣ ማገድ አልችልም። የሚያግዱ አካላት ጋር ግን አደራጅተህ ፋይል ሰንደህ ይኸው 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 ብለህ ብታስገባለት ምንም አይለው ነገር ቁጭ አድርጓል። ለምን ሲባል እሱም ያ የምታስገባለት ሰው ራሱ የገባው በዛ በኩል ነው። ከፍሎ የተቀጠረ ሰው ስለሆነ ምንም አይመስለውም፣ ጉዳዩ አይደለም።
እና የቤተ ክርስቲያን ሕልውና በአሁኑ ሰዓት ላይ ወጣቶቹ ሆ ብሎ መነሳት እስካልቻለ ድረስ፣ ምዕመኑ ሆ ብሎ ስርዓተ ቤተ ክርስቲያን ማስከበር እስካልቻለ ድረስ ከአባቶች ብቻ ጠብቀን የሆነ መፍትሄ ይመጣል የሚል እሳቤ ጠፍቶብኛል። እግዚአብሔር የሚያውቅ አባቶችን ብቻ ጠብቄ የሆነ ውሳኔ ይወሰንልኛል፣ ቤተክርስቲያን የሆነ እርምጃ እንራመድባታል የሚል ጥያቄ በጣም እየጠፋ ነው ከውስጤ። ግን አሁንም ተስፋ ያለኝ ግን ምዕመኑ ግን ነቅቶ ግን የሚጠይቅ እንዲጠይቅ ግን እየሰራለት እሱ ነው። ምዕመኑ እንዲጠይቅ ማስቻል፣ ይሄ ነገር ትክክል አይደለም ብሎ ጥያቄ እንዲጠይቅ ማስቻል ካልቻለ ነገር እንሞታለን። እውነት ለመናገር ዘመድ አሁን ዛሬ ሙራድ ሲጽፈው የነበረውን ጽሁፍ ብታየው ከባድ ነው። መድኃኒዓለም የሚያውቀው። ቀጥል ዘመዴ።
ምንድን ነው ልል የፈለግኩት፣ እኔ ወደዚህ ጩኸት ወደዚህ መጋፈጥ የገባሁት ሰው ዞር ብዬ የማየው ሰው ስለጠፋ ነው። ስለ እውነት እንነጋገር ከተባለ ማለት ነው። ስለ ይሄ ተሐድሶ ጉዳይ ጊዜ እንዴት እንደተጀመረ አይተሃል። እና አንድ ቀን ዳንኤል ክብረት እኔ ቢሮ መጥቶ ነበር እና በዚህ ጉዳይ ለምን አትጽፍም፣ በዚህ ጉዳይ ላይ ለምን ቪዲዮ አትሰራም፣ በዚህ ጉዳይ ላይ ምናምን እያልኩ እንዲህ እየሆነ እኮ ነው፣ እንዲህ እየሆነ እኮ ነው፣ እንዲህ እየሆነ እኮ ነው፣ እንዲህ እየሆነ እኮ ነው፣ እናንተ ሰባኪ አይደላችሁም ወይ ምናምን እያልኩ ነግረዋለሁ ማለት ነው። ከዛ ቀጥታ ምንድን ነው ያለኝ? በጣም ጥሩ እኮ ነገር ነው አለኝ። አሁን አንተ የምትለው ነገር ለእኔ አይገባኝም አለ። ስትነግረኝ እየገባኝ ነው አለ። በገባ መጠን አንተ ለምን አትሰራውም አለኝ። ተመልከት፣ በቃ ይሄ ነገር አንተ ነው የገባህ እንትኑን ማለት ነው። አንዳንድ ጊዜ በእውነት እኛ ብቻ ገብቶን ግን ሌላ ሰው እንዲሰራው የምንጠብቀው ነገር አለ። እነዛ ሰዎች ደግሞ አልገባቸውም፣ ቢገባቸውም ጉዳያቸው አይደለም። አንተን የሚያብከነክንህን ያህል አያብከነክንህም። እኔ ነጥብ ነው የምገጣጥመው ብዙ ጊዜ ማለት ነው። ለምሳሌ አሁን አንተ አቡነ እንጦንስ ናቸው ድቁናውን የሰጡት ስትለኝ አቡነ እንጦንስን biography ያቸውን ነው የማነበው። ወደኋላ ምንድን ነው ያደረጉት፣ ከዚህ በፊት ምንድን ነው የሰሩት፣ ምንድን ነው የሚፈጥሩት የሚለውን ነው የማየው እኔ። ከዛ አገኘዋለሁ። ስለዚህ እኚህ ሰውዬ ይሁነኝ ብለው ቤተክርስቲያኒቷን ለማመስ የተቀመጡ ሰው ናቸው። በቃ አውቀዋለሁ። እንግሊዝ በነበሩ ጊዜ እኚህ ሰውዬ ያደረጉትን ታውቃለህ። ከዛ የእንግሊዝ መንግስት አንቆ ነው አይደል ያስወጣቸው? የወያኔ ካድሬ ብሎ አንድን ሊቀ ጳጳስ አገሬ አትገባም ብላ እንግሊዝ ናት አይደል ያባረረችው። ከእንግሊዝ ከተባረሩ በኋላ የት መጡ? ሆላንድ መጡ። ሆላንድ በመጡ ጊዜ ኢሳት የሚባለው ጋዜጣ የሚዲያ አንደኛው ክንፉ የነበረው እዛ ስለነበረ እዛ ያለውን የበሬ ግንባር በምታክል ሀገር ላይ ክርስቲያኖቹ የሚተዋወቁትን መበጥበጥ ስለፈለጉ ሮተርዳም እና አምስተርዳም ነው ምናምን ያሉትን ሁለት ቦታ ላይ ያሉትን ሁለት ገብርኤል ሁለት ታቦት አምጥተው አፋጇቸው። ወንድምና ወንድም፣ እህትና እህት፣ ጓደኛና ጓደኛ ተፋጨ። ተግባባን። ይህንን ወያናዊ ተግባር ይህንን ታጋይ፣ እኔ ታጋይ ነው የምለው፣ የወያኔ ታጋይ የነበሩ ሰው ናቸው ብለው ይሄንን ይዘው መጥተው ያንን አንድ ተስማምቶ ይኖር የነበረ አንድ ቤተሰብ የነበረ ሰው አፋጭተው አፋጁት። እሳቸውን ጵጵስናቸው ያድናቸዋል፣ ጳጳስ ናቸው ይባላሉ ምናምን፣ እንዴት አባት ይናገራል ይባላል። እንግሊዝ ይሄን አታውቅም ውጣልኝ ብላ አስወጣቸው። እዚህ ያሉትን ደግሞ አናከሷቸው። በአንድ ከተማ በለው እንግዲህ ሁለት የገብርኤል ታቦት አምጥተው ተከባብረው የሚኖሩትን ሰዎች፣ ተፋቅረው የሚኖሩትን ሰዎች ሁለት እሳት ተክለውባቸው ሄዱ። ስለዚህ ይሁነኝ ተብሎ የተቀመጡ ሰዎች አሉ። ልክ እኔ የምስራቅ ላይ እንትን የተባለውን ብር አዋጥቼ ለምኜ ወደ 49 ሚሊዮን ብር አካባቢ ገባ አይደለ? ከዛ ኮሚቴዎች ተዋቀሩና ለዛ ለተዋቀሩት ኮሚቴዎች ገንዘብ እንዲገባ አረኩ። በኦሮሚያ ለታረዱት ማለት ነው። ከዛ በሶስት ሰው ስም ባንክ ይውጣ ተባለ፣ የባንክ account። ከዛ ወጣ። አቡነ መቃርዮስ፣ አቡነ እንጦንስ ሶስቱ ሆኑ ማለት ነው። ከዛ በኋላ ለህዝብ የተዋጣውን ገንዘብ ከጀርባ ሄዱና ባንክ ቤቱ ጋር ሄደው 6 6 ሚሊዮን ነው 4 4 ሚሊዮን ብር አውጥተው ወደ 24 ሚሊዮን ብር ወሰዱ። ሶስቱ ማለት ነው። ማንን አስገቡ? አቡነ ሳዊሮስን፣ አቡነ ቦታ የማይመለከታቸውን አራጁን ሰውዬ አምጥተው አስገብተው ወሰዱት። በኋላ የባንክ ቤቶቹ ሰዎች አንተ ጉሮሮ እስኪነቃ ለመንክ፣ ለተጎዳ ህዝብ የለመንከውን ጳጳሳቱ መጥተው ወስደውታል። ሶስቱም ጳጳሳት መጥተው ወስደውታል አሉ። አሁን እንግዲህ አንተ አባቶች ናቸው ምናምን ለምንድነው ዝም የምለው እኔ?
በቃ አንዴ በስብሻለሁ፣ ለምን ሲኦል አልገባም? መቼም አይቀርልኝም። የፈለገ ይሁን፣ እሷ ወላዲት አምላክ መቼም ልጄ ወዳጄ ብላ ትቁምልኝ እንጂ አንዴ በስብሻለሁ። ስለዚህ የህዝብ ገንዘብ ሰብስቤ ለተጎዳ፣ ለታረደ፣ ቤቱ ለተቃጠለ፣ አባታቸው ሞቶ የሚበሉ ላጡት ህፃናት ለምኜ፣ ጳጳሳት ናቸው እነዚህ ጳጳሳት ለነዛ ሰዎች ያከፋፍሉልኛል ብዬ ለምኜ እነሱ በጓሮ ሄደው ያንን ወሰዱት። Look፣ እኔ ዝሆን ነኝ፣ ዝሆን ያመጣብኛል የበሸቀ ማለት ነው። እኔ አብሻቂ ነኝ፣ አላወከኝም። በኋላ እነዚህ ሰዎች እና ደወልኩኝ፣ ባንክ ቤቱን ስሰማ ደወልኩኝ፣ ብፁዕ አቡነ ሄኖክ ጋር ደወልኩ። Hello ብፁዕ አቡነ ሄኖክ፣ አቤት። ምንድን ነው እንደዚህ እንደዚህ ብር አውጥታችኋል ወይ? አይ እንደዚህ ሆኖ እኮ ነው። ምን ብፁዕ አቡነ ቅዱስ ፓትርያርኩ ለጎንደርና ለትግራይ ይሰጥ ብለው ትእዛዝ ስላወጡ ያ ከመሆኑ በፊት እናውጣው ብለው ነው አሉ። ፓትርያርኩ ምን አገባቸውና? አይ እንደዛ ተብሎ ነው። ስለዚህ ለዛ ነው ያወጣ ነው፣ 24 ሚሊዮን ያወጣ ነው ምናምን አሉ። እንዴ ፓትርያርኩ ኧረ አያገባቸውም። በቃ እንደዛ ነው የሆነው። አየ ዘመድኩን ፓትርያርኩን ሊያገኝ አይችልም ተብሎ ነው። በዛ በዚህ በዚህ በዛ ብዬ ደወልኩና ቅዱስነታቸውን አገኘው ማለት ነው። በሚገኙበት ሲጠየቁ እኔ መዋጣቱንም በቅርብ ነው የሰማሁት። እኔ ለልጁ እየጸለይኩ ነው። በጣም ግሩም ስራ ነው የሰራው። ምን ቤት ነኝና ነው እሱ የለመነው እሱ ያዋጣውን ገንዘብ ጎንደር ምን ሆነ ብዬ ትግሬ ምን ሆነ ብዬ ነው የምሰጠው? እንደው እግዚአብሔርን አይፈሩም ወይ? ወላዲት አምላክን አይፈሩም ወይ? ምን አለ ቢተውኝ። እንግዲህ ተመልከት፣ ጳጳስ ለእኔ የሚነግሩኝ አቡነ ሄኖክ ናቸው። አሁን ደቡብ አፍሪካ ያሉት ማለት ነው፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የነበሩት። ከዛ መልሼ ደወልኩላቸው፣ አነሱ። ብፁዕ አባታችን አቤት፣ ቅዱስ ፓትርያርኩ እንዲህ ብለውኛል፣ እሳቸው አላሉ፣ ለምንድን ነው ያወጣችሁት ስል አይ እኔ እንግዲያውስ የነገሩኝ አቡነ መቃሪዎስ ናቸው። አቡነ መቃሪዎስ ስለነገሩኝ ነው ያን ያደረግኩት እንጂ እኔ ከቅዱስነታቸው አልሰማሁም ነው። አዎ። Hello ብፁዕ አቡነ መቃሪዎስ አቤት። ለምንድን ነው እንደዚህ እንደዚህ ያደረጉት? ደግሞ እንደዚህ ፓትርያርኩን እንደዚህ ብለዋል ማለት ማን ያለ? ብፁዕ አቡነ ሄኖክ። ጠብቀኝ፣ ስልኩ እንዳዘጋው ስልኩን እንደያዙት ሄዱ። የት ነው እኔ ያልኩት? የት ነው ይሄን የተናገርኩት? ስም የምጠራው ስለማላፍር ነው፣ ስለማልፈራም ማለት ነው። ካሉ ደግሞ document ስላለኝ ማለት ነው እናወራዋለን። ዝም ብዬ አላወራም፣ ነገ የሚመጣብኝን ስለማቅ ማለት ነው። ከዛ በኋላ አይ አቡነ እንጦንስ ናቸው ደወልኩኝ። ስደውል ዘጉብኝ ዘጉብኝ። አይ ሰዓቱንም ሳይሆን ቅዳሴ ላይ ይሆናሉ ብዬ የመጨረሻ ልሞክር ብዬ ስለ አነሱ አሉኝ። አቤት ብፁዕ አባታችን እንደዚህ እንደዚህ ፈልጌዎት ነበረ። ምንድን ነው? እንደዚህ እንደዚህ ብሩ ተዋጥቷል አይደል? አዎ። ምን አገባ ታዲያ ከዚህ በኋላ ከተዋጣ በኋላ ከለመንክ በኋላ አንተ ምን ለምን አያገባኝም አልኳቸው። አሁን ቅዳሴ ላይ ነኝ አሉ። እና አሁን እዚህ ላይ መንገር የማልፈልገውን ለማንም መንገር የማልፈልገውን እኔም ተለወጥኩ ማለት ነው። እና ከዮኒ ማኛ ጋር ማወራ መሰለኝ፣ ከሞጣ ጋር ማወራ መሰለኝ ማለት ነው። ከዛ ብፁዕ አቡነ ከሌ እኮ ነኝ አሉ። ገባኝ ገባኝ። ግን በዚህ መስመር ነው መነጋገር። እሺ አሁን ቅዳሴ ላይ ነኝ ስጨርስ እናወራለን አሉ። ወደ ሳይሆን በግድ ይከፈላል ብሩን ወደ ባንኩ ይመለስልኝ። እኔ የለመንኩት ለእናንተ አይደለም። እናንተ ሀገረ ስብከት አላችሁ፣ እናንተ ምን አላችሁ። እኔ የለመንኩት እና እንዲዋጣ ያደረግኩት ለተጎዱት ሰዎች ነው። እናንተ ደግሞ አባቶች ናችሁ ተብሎ ነው በስማችሁ የወጣው። ስለዚህ ትክክል አይደለም አልኩ። ቅድም ላልከኝ ነው አባቶች ናቸው ምናምን ምናምን ታላወጥኩባቸው ነው የምልህ። አንተ አንተ ነው የተባባልነው። አውቃለሁ እንዴ አረብ ሀገር እግራቸው የተንቀጠቀጠ ልከው አልቅሰው፣ አውሮፓ ያሉ ልከው አልቅሰው፣ አሜሪካ ያሉት በዚህ በ PayPal በምንድን ነው በመለመኛው በዚህ በገንዘብ የሚወጥ GoFundMe በዛ ማዋጣት ያልቻሉት አገር ቤት ልከው ከአገር ቤት ገብቶ እንግዲህ 2 ሚሊዮን ዶላር፣ 2.3 ሚሊዮን ዶላር በዛ ገብቷል። በዚህ በመለመኛው ማለት ነው። በ GoFundMe በአሜሪካ ማህበረ ካህናት በ GoFundMe መክተት የማይችሉ ሀገር፣ GoFundMe system የሌለበት ሀገራት ደግሞ ኢትዮጵያ ልከው ኢትዮጵያን የገባ 48 ሚሊዮን ወደ 3 ሚሊዮን ምናምን ዶላር እኮ ለምኛለሁ ማለት ነው። ወደ 4 ሚሊዮን ዶላር። ከዛ ይሄንን ነው እንግዲህ የሚበሉት። አሁን ዝም በሉት፣ ዝም በቃ ዝም በል። ለምን ዝም እላለሁ እኔ? ለምን ደግሞ ዝም ብለው?
ሲያከብረኝ ነው የማከብረው። በህዝብ ገንዘብ ነው ደግሞ ይሄ። ተግባባ። እኔ የሚታየኝ እሳቸው ይጠግባሉ፣ እሳቸው ይበላሉ። ደሞዛቸው መቶ ምናምን ሺህ ብር ነው። አበላላቸው፣ መኪና አላቸው፣ ምን አላቸው። እርጅናቸው፣ ጺማቸው፣ ቆባቸው፣ ምናቸው እርግጥ ነው ከኔ ጋር ፊት ለፊት ቢቀመጡ ሰው እኔ ላይ ነው የሚፈርደው። ይፍረድብኝ፣ ይፍረድብኝ። ነገር ግን እንደ ልጅ ደግሞ መጠየቅ የምችለውን ነገር ጠይቃለሁ። ወዲያው ግን ምን ሆነ መጨረሻ በለኛ። ወዲያውኑ ሲወጡ ሰውየው ሩጠው ሄዱና no no no፣ ይሄ ሰውዬ ትክክል አይደለም እንሂድ አሉና ባንክ ቤት ሄዱና እንዳለ መለሱት። ከአንድ ሰው ብቻ ቀረ፣ የባሌው ብቻ አልመለሱም። ከመለስኩ በኋላ ባይሰጡኝስ ይሄንኑ ገዝቼ እዚሁ እሰጥልሃለሁ፣ እዚሁ ያደርጋለሁ። አንዴ ከገባው በኋላ ላይሰጡኝ ይችላሉ አሉ። የባሌ ሀገረ ስብከት ሊቀ ጳጳስ የነበሩት ማለት ነው። ሌሎቹ ግን መለሱ። መመለሳችሁን ደብዳቤ እፈልጋለሁ ስል ደብዳቤ ግጥም አድርገው ጻፉ። ይኸው ደብዳቤው አለኝ እጄ ላይ። ለመምህር ዘመድኩን በቀለ የወሰድነውን ይህን ያህል ሚሊዮን ብር መልሰናል በባንኩ ቁጥር ይሄንን hello ባንክ ተመልሷል። አይ አንድ 4 ሚሊዮን ሌላ አልተመለሰም። እንግዲህ እሳቸውን ምንም ማድረግ አልችልም። እሳቸው በዛ ያከፋፍላሉ። ይሄኛውን ግን እንደፈለጋችሁ አድርጉ ብዬ እነዛ ሰዎች አደረጉ ማለት ነው። ቅድም እንዳልኩ አሁን የኛ ትህትናችንም የበዛ ትህትና መኖር አለበት። ትህትናው እስከምን ድረስ ነው? ለቤተ ክርስቲያኒቷ ጉዳይ እኩል ኃላፊነት ያለብን ነገር አለ። ጳጳሱ፣ መነኩሴው፣ ቄሱ እንደፈለገ ይሁን የሚል ነገር አለ ወይ? ባለጌ ወንበር ላይ ቆቡን አድርጎ ተቀምጦ ድራፍቱን እየጨለጠ ከዛ በኋላ በዛ የሚሄዱትን ሴተኛ አዳሪዎች ጭናቸውን ዳሌያቸውን ቸብ እያደረገ መስቀሉን እዚህ ላይ አድርጎ ሲቀመጥ ይሄ እኮ ልክ እንደ ፖሊስ ማለት ወታደር ማለት ነው።